እድሜና ጤና ይስጥልን። የተወደዳችሁ ከሪዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። ፍርድ የሚሰጥ እግዚአብሔር ነው ብለዋል አቶ ስንታየው ቸኮል። ዝርዝር ይዘናል። የታሪክ ተመራማሪው ታዲዮስ ታንቱ ታስረዋል፣ አሰናድተነዋል። የፌዴራል ፖሊስ አባላት ወደ ትግራይ ኃይሎች ተቀላቅለዋል። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። በኦሮሚያ እስረኞች ድብደባ እንደሚፈጸምባቸው ተነገረ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ያለው የእስረኞች ሰብአዊ መብት አያያዝ ሁኔታ ያሳስበኛል ሲልም አስታውቋል። ኮሚሽኑ ክትትል ባደረገባቸው ፖሊስ ጣቢያዎች እድሜያቸው ከ9 እስከ 18 ዓመት የሚሆናቸው ሕፃናት ለአካለ መጠን ከደረሱ ሰዎች ጋር ተቀላቅለው በእስር ላይ እንደሚገኙም አመላክቷል። በፖሊስ ጣቢያዎቹ ብዙ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው በሚል መታሰራቸውን፣ ከእነዚህም አብዛኞቹ ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በሕግ ከተቀመጠው ጊዜ በላይ ታስረው እንደቆዩ የሚያመላክቱ አሳማኝ መረጃዎች ቀርበዋል ይላል በመግለጫው። በተጨማሪም በብዙ ፖሊስ ጣቢያዎች አቃቤ ሕግ በቂ መረጃ ባለማግኘቱ ምክንያት አያስከስስም ብሎ ውሳኔ የሰጠባቸው ወይም በፍርድ ቤት ትዕዛዝ መሰረት መለቀቅ የነበረባቸው ተጠርጣሪዎች ዋና ተሳታፊ ናቸው ወይም በሌላ ወንጀል ይፈልጋሉ በሚል ያለአግባብ ታስረው እንዲቆዩ የሚደረጉ መሆኑን ተረድቻለሁ ብሏል። ኮሚሽኑ ከህዳር 11 ቀን 2013 ዓ.ም እስከ ጥር 4 ቀን 2013 ዓ.ም ባለው ጊዜ ውስጥ በክልሉ ያለውን የእስረኞች አያያዝ ሁኔታ በተመለከተ በ21 ፖሊስ ጣቢያዎች ላይ ክትትል ማድረጉን በመግለጫው አትቷል። በተለይም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በቁጥጥር የዋሉ ተጠርጣሪዎችን ጨምሮ ሌሎችም በወቅታዊ ሁኔታ የተያዙ የሚባሉ ብዛት ያላቸው እስረኞች የሚገኙባቸውን ተደጋጋሚ ቅሬታዎች ከሚቀርቡባቸው መካከል የተመረጡ ፖሊስ ጣቢያዎች ላይ ክትትል አድርጌያለሁ ብሏል። በክትትሉም ከእስረኞችና የፖሊስ ጣቢያ ኃላፊዎች ጋር መወያየቱን እንዲሁም የክትትል ግኝቱ ጉዳዩን ለሚመለከታቸው የክልሉ የጸጥታና የአስተዳደር አካላት በማሳወቅ ምላሽ እንዲሰጥባቸው መጠየቁን ኮሚሽኑ አስታውቋል። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎች በእስር ላይ የሚገኙ ሰዎች ሰብአዊ መብት አያያዝ ሁኔታ እጅግ አሳሳቢና በአፋጣኝ ሊሻሻል የሚገባው ነው ይላል። በፖሊስ ጣቢያዎቹ ብዙ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ ተይዘው የታሰሩ፣ ከእነዚህም አብዛኞቹ ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በሕግ ከተቀመጠው ጊዜ በላይ የታሰሩ ስለመኖራቸው አሳማኝ ማስረጃ ማግኘቱን በመግለጫው ላይ አመላክቷል። በተጨማሪም በበርካታ ፖሊስ ጣቢያዎች አቃቤ ሕግ በቂ መረጃ ባለማግኘቱ ምክንያት የአያስከስስም ውሳኔ የሰጠባቸው ወይም በፍርድ ቤት ትዕዛዝ መሰረት መለቀቅ የነበረባቸው ተጠርጣሪዎች በሌላ ወንጀል ይፈለጋሉ በሚል ያለ አግባብ ታስረው እንዲቆዩ መደረጋቸውን መረዳቱንም በመግለጫው ላይ አስፍሯል። የተለያዩ ፖሊስ ጣቢያ ኃላፊዎች በወቅታዊ ሁኔታ ተጠርጥረው የታሰሩ እስረኞች ጉዳይ የሚታየው በዞንና በወረዳ ደረጃ በተቋቋመው የጸጥታ ምክር ቤቶች መሆኑን ይገልጻሉ ይላል። ይህ አሰራር ብዛት ያላቸው ተጠርጣሪዎችን በሕግ ከመዳኘት ይልቅ የፖለቲካ ወይም አስተዳደራዊ ውሳኔዎች ሰለባ እንዲሆኑ አድርጓል ሲልም የኮሚሽኑ መግለጫ ያትታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በጎበኛቸው ፖሊስ ጣቢያዎች ውስጥ የሚገኙ አንዳንድ እስረኞች ድብደባ እንደተፈጸመባቸውና ጉዳት እንደደረሰባቸው አስተውያለሁም ብሏል። በተወሰኑ ቦታዎች የኦነግ ሸኔ አባል ወይም ደጋፊ ናችሁ በሚል በሚፈለጉ ልጆቻችሁን አቅርቡ በማለት አባት ወይም እናት የማሰር፣ ባልሽን አቅርቢ በማለት ሚስትን የማሰር ተግባር እንደሚፈጸም ከተለያዩ ታሳሪዎች አሳማኝ ምስክርነቶችን መቀበሉን በመግለጫው ገልጿል። ክትትሉ በተደረገባቸው በሁሉም ፖሊስ ጣቢያዎች ሴት እስረኞች የነበሩ ሲሆን ከእነዚህም መካከል የተወሰኑት ዕድሜያቸው ከ5 ወር እስከ 10 ዓመት የሚሆናቸው ሕፃናት ልጆች ይዘው የታሰሩ ናቸው ይላል የኮሚሽኑ ሪፖርት። አብዛኞቹ ፖሊስ ጣቢያዎች ንጽህናቸው ያልተጠበቀ፣ በጣም የተጨናነቁ እንዲሁም የምግብና ውሃ መጸዳጃ አቅርቦት የሌላቸው እንደሆኑም ታዝቤያለሁ ብሏል ኮሚሽኑ። በኦሮሚያ ክልል በርካቶች ከታሰሩ በኋላ የገቡበት ሳይታወቅ እንደሚቀር በብዛት የሚነገር ጉዳይ ነው። በጅማ ዩኒቨርሲቲ ተመራቂ የነበረው መሐመድ ዴክሲሶ በምረቃ ስነ ስርዓት ላይ ጀዋር መሐመድና ሌሎች እስረኞች እንዲፈቱ በመጠየቁ ምክንያት ታስሮም ነበር። ሆኖም ግን ፖሊስ መሐመድን ከእስር እንደፈታው ቢናገርም ቤተሰቦቹ ግን መሐመድን እንዳላገኙት ይገልጻሉ። በስመ ኦነግ ሸኔ የሚታሰሩ አንዳንድ ወጣቶች መጨረሻ በጅምላ መገደል ስለመሆኑም የሚያነሱ ወገኖች አሉ።
ሱዳን በኢትዮጵያ መልካም ፍቃድ ስር መውደቅ አልፈልግም ብላለች። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ እንደተናገሩት ሱዳን በታላቁ የህዳሴ ግድብ የውሃ አሞላልና ተያያዥ ሂደቶች ዙሪያ ሁሉን ያማከለ ስምምነት ላይ መድረስ ያስፈልጋል ብለዋል። ባሳለፍነው ረቡዕ ለአሜሪካ እውቅ የቴሌቪዥን ጣቢያ ሲኤንኤን በሰጡት የቪዲዮ ቃለ መጠይቅ ከሱዳን ድንበር አጠገብ የሚገነባው የህዳሴ ግድብ ለሶስቱ ተፋሰስ ሀገራት አንዳች ጥቅም ያስገኛልም ብለዋል። አክለውም እነዚህን ጠቀሜታዎች ፈር ለማስያዝና የታችኞቹን ተፋሰስ ሀገራት ከግድቡ የሚመጣውን ውሃ እንዲጠቀሙ ለማስቻል የጋራ ስምምነት ያስፈልጋል ሲሉ አመላክቷል። ያለዚህ ስምምነት በኢትዮጵያ መልካም ፍቃድ ስር ሆነን ዛሬ ሲያሻ የሚከፈት መቃቃር ሲፈጥር የሚዘጋ የውሃ ፍሰት መኖሩ አይቀሬ ነው። ለዚህም ነው በዓለም አቀፍ ሕግ የተመረኮዘ ስምምነት ያስፈልጋል የምንለው በማለት አስረግጠው ተናግሯል። ሐምዶክ በተጨማሪ ከዚህ ቀደም የቀረበውን የአራትዮሽ አደራዳሪዎችን ሀሳብ ደግሞ በማንሳት ይህም ጥሪ የአፍሪካ ህብረት ሚናን የዘነጋ አይደለም ብሏል። እኛ አፍሪካውያን ችግሮችን በአፍሪካዊ መፍትሄ የሚለው መሪ ሀሳብን እንቀበላለን። የአፍሪካ ህብረት የሁላችንም ተቋም ነውና እናከብረዋለን በማለት ኢትዮጵያ ሱዳንና ግብጽ ላይ የምታቀርበውን የአፍሪካን ድርድር ሂደት አጣጥሏል የሚለውን ስሞታ በተዘዋዋሪ መንገድ ነቅፈውታል። በተለይም በታላቁ የህዳሴ ግድብና የአባይ ወንዝ ዙሪያ የሚደረገው ድርድር በእጅጉ አወዛጋቢ ሆኗል። ሶስቱ ሀገራት የድርድሩ ሂደት ላይ ባለፈው አለመግባባት ምክንያት ድርድሮቹ ከሽፈዋል። የሱዳን ባለስልጣናት የድርድሩ ሂደት በኢትዮጵያ ሲደነቃቀፍ ደቡብ አፍሪካ አግባብነት ያለው የአደራዳሪነት ሚናዋን አልተወጣችም ይላሉ ሲል ሱዳን ትሪቢዩንም ዘግቧል። ከወራት በፊት ኢትዮጵያ ደቡብ አፍሪካን በአደራዳሪነት ሶስቱን ሀገራት እንድታሸማገል ጥሪ አቅርባ ነበር። በከሸፈው የኮንጎ ኪንሻሳ ድርድርም ሆነ በሌሎች የህዳሴው ግድብ ላይ ያተኮሩ ድርድሮችን በዋናነት እንድትሳተፍም ሀሳብ ሰጥታ ነበር። በድንበር ውዝግቡ ላይ አስተያየት የሰጡት ሐምዶክ እንደ አውሮፓውያን አቆጣጠር 1902 የተፈረመውን የድንበር ስምምነት ለምን ጠቅላይ ሚኒስትር አብይ አህመድ መሞገት እንደፈለጉ ሊገባቸው እንዳልቻለ ገልጿል። ኢትዮጵያና ሱዳን በድንበር ውዝግብ ውስጥ እንደሚገኙ የሚታወቅ ሲሆን ሱዳን የግዛት ማስፋፋት እየፈጸመችም ነው። የፌዴራል ፖሊስ አባላት ወደ ትግራይ ኃይሎች ተቀላቅሏል። የትግራይ ተወላጅ የሆኑ የፌዴራል ፖሊስ አባላት የትግራይ ኃይሎችን መቀላቀላቸውን አስታውቋል። አባላቱም ብዛታቸው 9 ነው ተብሏል። ከእስር ቤት አምልጠው በመምጣት ነው የትግራይ ኃይሎችን መቀላቀል የቻሉት። የትግራይ ኃይሎች መቀላቀላቸውን በማስመልከት በለቀቁት የቪዲዮ መልእክት ሁሉም በጸጥታና ሕግ ማስከበር ዳይሬክቶሬት የአድማ ፖሊስ ክፍል ውስጥ ሲሰሩ እንደነበር ተናግረዋል። በበርካታ ቦታዎች ታስረው መሰቃየታቸውን የሚናገሩት እነዚህ የፖሊስ አባላት ለ2 ቀናት የእግር ጉዞ በማድረግ የትግራይ ኃይሎችን እንደተቀላቀሉ ገልጿል። በትግራይ ሕዝብ ላይ የሚደርሰውን በደል በእጅጉ ስላሳሰበን ነው የትግራይ ኃይሎችን ለመቀላቀል የቻልነውም ብለዋል። በብሔራቸው ምክንያት የዕለት ተዕለት ስራቸውን እንዳይሰሩ መደረጋቸውንም ጨምረው ያስታወቁት እነዚህ የፌዴራል ፖሊስ አባላት የፖለቲካ መነገጃ ላለመሆን በማሰብ ከድተን ወደ ትግራይ ኃይሎች ገብተናል ሲሉም ገልጿል። በርካታ የትግራይ ተወላጆች የኢትዮጵያና የፌዴራል ፖሊስ አባላት በደዴሳና ምዕራባውያን ጨምሮ በተለያዩ ወታደራዊ ካምፖች ታስረው ይገኛሉ። የስራ አያያዛቸው እጅጉን የከፋ ስለመሆኑ የሚነገር ሲሆን መገለል እንደሚደርስባቸውም ይነገራል። በሌላ ዜና አዲስ አበባ ገላን ኮንዶሚኒየም የታሰሩ የትግራይ ተወላጅ ወጣቶች ክፉኛ በፖሊሶች መደብደባቸውን የርዕዮት ምንጮች ተናግረዋል። ከትናንት በስቲያ በአሰቃቂ ሁኔታ የተገረፉት እነዚህ ወጣቶች የከፋ ጉዳት እንደደረሰባቸው ምንጮቹ አክለውም ገልጿል። በዛ አካባቢ በሚገኝ ቆርቆሮ በቆርቆሮ በሆነ አዳራሽ ውስጥ ታጉረው የሚገኙ ሲሆን የስራ አያያዛቸው ለተዛማጅ በሽታዎች ሊያጋልጣቸው ይችላል ነው ያሉት። ገላን ከትግራይ ወደ አዲስ አበባ የመጡ መንገደኞችና ከሳውዲ አረቢያ የተመለሱ ወጣቶች በስር ይገኛሉ። ፍርድ የሚሰጠን እግዚአብሔር ነው ሲሉ አቶ ስንታየው ቸኮል ተናገሩ። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሴ በትናንትናው ዕለት በቀጠሯቸው መሰረት በፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብር ሕገ መንግስት ጉዳዮች ወንጀል ችሎት በአካል ቀርበዋል። ይሁን እንጂ የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ምስክሮቹን በግልጽ ችሎት ይሰሙ ወይስ በድብቅ የሚለውን ባለመበየኑ ችሎቱ መዝገቡን ገልጦ ክርክሩን ማስቀጠል አልቻለም። ከዚህ በፊት ጸበል እንዲገባላቸውና ቤተ አምልኮ እንዲዘጋጅላቸው በጠየቁት መሰረት ፍርድ ቤቱ እስር ቤቱን ማዘዙን አስታውሰው ትዕዛዙ ተግባራዊ አለመሆኑን ተከሳሾች አስታውቋል። በመሆኑም ፍርድ ቤቱ እስር ቤቱን ትዕዛዙ ለምን እንዳልፈጸመ በአካል ቀርቦ ለችሎቱ እንዲያስረዳ ወስኗል።
የሚመለከታቸው የእስር ቤት ኃላፊ ቀርበው እንዲያስረዱ ስማቸውን ጠቅሶ ደብዳቤ እንደሚጻፍላቸውም ችሎቱ ገልጿል። ጥያቄው ተግባራዊ ለማድረግም ያሉበትን የእስር ቤት ንዑስ ግቢ ወይም ዞን እንዲቀየርላቸው የባልደራስ ፕሬዚዳንት አቶ እስክንድር ነጋና አብረዋቸው በአንድ ክፍል ውስጥ የሚገኙት የፓርቲው የአደረጃጀት ጉዳዮች ኃላፊ አቶ ስንታየሁ ቸኮል ጠይቀዋል። ያለንበት ዞን ጠባብ ስለሆነ ቤት አምልኮ ለማዘጋጀት አልተቻለም። ወደ ዞን 4 እንቀየር። ይህ ሌሎች የፖለቲካ እስረኞች የነበሩበትን ሰፊም ነው፣ የምንፈልገውም መንፈሳዊ አገልግሎት ለማመቻቸት ምቹ ነው ብለዋል አቶ እስክንድር ነጋ። ወይዘሮ አስቴር ስዩም በበኩላቸው ወንዶችን ሳይጨምር ለሴቶች ተቀያሪ ዞን ለማመቻቸት የሚያስቸግር ከሆነ እንኳን በጸሎት ሰዓት ወደ ሌላ ዞን ሂደው ጸበልና እምነት ይዘው እንዲመለሱና መንፈሳዊ አገልግሎቶችን እንዲያገኙ ጠይቀዋል። በተጨማሪም ወህኒ ቤቱ ውስጥ የውሃ ችግር እንዳለና ይህም ያለባቸውን ሕመም እያባባሰባቸው እንደሆነ ለፍርድ ቤቱ ተነግረዋል። የመረጃና መገናኛ ብዙኃን እንዳይከታተሉ መደረጋቸውንም አክለዋል። የባልደራስ የአደረጃጀት ኃላፊው አቶ ስንታየሁ ቸኮል ፖለቲካዊ በቀል እየተፈጸመባቸው እንደሆነም ገልጿል። በምን ወንጀል እንደተያዝን እንኳን ግልጽ አይደለም፣ ለእናንተም ራሱ ግልጽ አይመስለኝም። ማኪያቶ እንኳን እየገባ የምንፈወስበት ጸበል እንዳይገባ ተከልክለናል። ፍርድ የሚሰጠን እግዚአብሔር ነው ሲሉም ተናግሯል። በመሆኑም የፊታችን ግንቦት 4 2013 ዓ.ም የጠቅላይ ፍርድ ቤቱ ውሳኔ ከተሰማ በኋላ ክርክሩን እንደሚያስቀጥል በመግለጽ ለግንቦት 9 ቀን 2013 ዓ.ም ተለዋጭ ቀጠሮን ሰጥቷል። የታሪክ ተመራማሪው ታዲዮስ ታንቱ ታስረዋል። በተለያዩ የግል ጋዜጦችና መጽሔቶች ላይ ጽሑፍን በማበርከት በደርግ ስርዓት ደግሞ የሰርቶ አደር ጋዜጣ ዋና አዘጋጅ የነበሩት ታዲዮስ ታንቱ ስለመታሰራቸው ታውቋል። አቶ ታዲዮስ ከትናንት በስቲያ የዋለውን የአርበኞች ቀን ለማክበር ወደ 4 ኪሎ እንደተጓዙ በስፋት ይነገራል። ከዛ በኋላ ደብዛቸው ጠፍቶ ቤተሰቦቻቸውና አድናቂዎቻቸው በእጅጉ ተጨንቀው እንደነበር ተገልጧል። አንዳንዶች ደግሞ አቶ ታዲዮስ እንደተገደሉ ሲዘግቡም ቆይተዋል። ሆኖም ግን አልሞቱምም ተብሏል። አቶ ታዲዮስ በሕይወት አሉ። አዲስ አበባ ሜክሲኮ አደባባይ የሚገኘው የፌዴራል ፖሊስ ግቢ ውስጥ ከሌሎች እስረኞች ጋር መታሰራቸውን ባለቤታቸው አረጋግጠዋል። በተጨማሪም የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ይቀርባሉ ተብሎ ቢጠበቅም እስካሁን አለመቅረባቸው ተመላክቷል። አቶ ታዲዮስ ወግድ ይሁዳ በሚለው በተከታታይ ሚኒሊክ ጋዜጣ ላይ በወጣው ጽሑፋቸውም ይታወቃሉ። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።